ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ስትበልልኝ። እውነት ለመናገር ቪዲዮ ሰራው አይደለም። በተለይ ደግሞ በእነ አብርሽ እና በእነ ሩታ ማለት ነው ቋቅ ስላሉ ጌታ ይሁን እውነት ማለት እንጂ አላውቅም። ቪዲዮአቸው ብዙም አይመቸኝም በዚህ ሰዓት እውነት ለመናገር የሚሰሩ ነገር ድራማ ስለሆነ ማለት ነው። እና በጣም ዛሬ ደግሞ አረ በጌታ እናንተ ምን ሆና ነው ሩታ ግን በማርያም ሚከሯት በውስጥ የምታወሩ አላችሁ ሚከሯት፣ ተረጋጊ በላት በላት። አንደኛ ሚዲያ ላይ ነው ያለችው። ተንጣጣች እኮ ልጁ ላይ ተንጣጣች። በስመ አብ ወልድ ሩታ ሩታ መናገር ማችል ሴትዮ አብርሽ ስትፈራ የነበረ ስትንቀጠቀጥ የነበረ ዛሬ ደግሞ እንዴት ነው አናቱ ላይ ከወጣች guys እንዴት አያችሁ ግን? እውነት ይመስላችኋል? Never never ever አላምናችሁም። እኔ ከዚህ በኋላ ለመሰላችሁ ያንዳንዱ የምናገሩ ነገር ምንም አንድ ስራ ላይ የዋሉት አይደለም እና በጣም ነው የገረመኝ። በነገራችን ላይ ሲጀምር ልንገራችሁ ከመቼ ነው አብርሽ ለነገሩ ቤት ደርሼ ልብስ ቀይሬ ምናምን ነው አለ። እንግዲህ እቺ ልጅ ፓርክ የጠበቀች ነው፣ ፀጉር ቤት ነበረ። ከመቼ ነው ቤት ገብቶ እንግዲህ ሚስቱ የጠበቀች ነው። Parking ገባች አይደለ? መናፈሻ parking ሰው መናፈሻ ነው ያሉበት ይመስለኛል። እዛ የጠበቀች ነው። ከመቼ ነው ፀጉር ቤት ከፀጉር ቤት ወጥቶ አስችሎት አብርሽ እዛ ቤት ገብቶ ልብስ ቀይሮ ካሜራማኑን ጠርቶ፣ አረ guys ተው ተው እናንተ፣ አረ በማርያም ይደብራል። ደግሞ እኮ በጣም የገረመኝ ልንገራችሁ፣ አትመኑት። ሩታም ሜሪም ከለቀቀች ቪዲዮ አትመኑ። እንደዚህ አይነት አማርኛ አለ እንዴ? አንተ ማነና ነው ማመንክ? አንተ በጀመራ ማነ እንዴ? በነገራችን ላይ ራስ ወዳት ነው አንዳንዴ የምትሰራው ነገሮች ማለት ነው። አብረሽ የምትባለው እንዴ ቋቅን አላችሁኝ። ይጭ የምትሰሩ ቪዲዮ አብረሽ ውሸት እንደሆነ ያስታውቅባል። በነገራችን ላይ አንተ ውሸት እንደሆነ ያስታውቅባል። ሩታም ተንጫጫች። እውነት ለመናገር ሩታ ታውቃለች፣ ከዚህ በፊት የሆነ ነገር ሲደርስባት በጣም ነው የምታለቅሰው። ዛሬ ጥጥጥጥጥጥ ነው አለችው። ስማ እኔማ አፌን ከፍቼ guys አፌን ከፍቼ ማለት ነው እሷን ነው እንዲ ሩታ ምን ሆና ነው ዲያብርሽ ስትገፈትር? አረ ተው ተው፣ ግን ሚዲያ ላይ ነው አላችሁ። ተው፣ ለወንድም ክብር ይኖራችሁ፣ ለሴት ልጅም ክብር ይኖራችሁ። በተለይ ደግሞ አብርሽ ዛሬ ረጋ ብሎን እንግዲህ እውነት ይሁን ውሸት ፈጣሪ ክርስቶስ ነው የሚያውቀው አይደለም። ባየኑን ነው እኛ አስተያየት የምንሰጠው። አንድ ሽን ብትንጫጪ ወዮልሽ። ከፈለግሽ ገደል ግቢ፣ ከነሱ ጋር አይመለከተኝም። የእውነቴን ነው። እንደ ስለነሱ መጥፎ ሲሰሩ ስናወራ ለምን ተነካች ሩታ፣ ለምን ተነካ አብርሽ ትላላችሁ። እነዚህ ቀጥሉ እንዴ። በነገራችን ላይ እኮ የተመለሱ በእኛ ኃይል ነው guys፣ ታውቃላችሁ አይደለ? በእኛ ኃይል ሲጀምር ደግሞ ቺያዲያ ልንገራችሁ ብዙ comment ከጽጌ ምን አለ ከጽጌ ከአትስራ ስለተባለ ነው። አመናችሁም አላመናችሁም ከሱ ጋር የሚሰራ guys፣ ከሷ ጋር የሚሰራ ሁሌ ቅጥቅጥ የሚሄደው ማለት ነው። ገባችሁ አይደለ? ተጣልቶ ነበር። ከመቼ ነው እሱ አጽናኝ ሆነ? እውነት ከሆነ ማለት ነው። እቺ ሜር የምትባለው ደግሞ በማርያም አረ በማርያም ቢያንስ እውነት ቢሆን ራሱ ማለት ነው ተረጋግታችሁ በውስጥ መስመር አሳይተሽ ጨርሰሽ ነገሮቹን ነው ከዛ በኋላ ወደ ሚዲያ ወይም ደግሞ ልታመጭ የምችል ምንድን ነው እንደዚህ መንጣጣት? ሴት ሆናችሁ እንዴ ደብራችሁ አይደብራችሁም? እንደ ሁለታችሁ በቃ አብረሽ እኔ እንዲያዝንለት ነው። አብረሽ ደግሞ አንዳንድ ቪዲዮ ላይ የሚሆነው ገባችሁ አይደለም? ሩታ ላይ ምነው ጽጌ ላይ እንዴት እንደሚሆን ያየነን ነበር እንዴ? ምስኪን ምስኪን ያጫውታል። በነገራችን ላይ አብረሽ አንዳንዴ ለማስመሰል እኮ ይችሉበታል ይችሉበታል እንዴ። በእርግጥ ጽጌ እውነት ለመናገር እንደዚህም ቪዲዮ ላይ ከዚህ በፊት ያየን ነው። ትስማለች፣ ጉንጩን ትስማለች። እውነት ለመናገር ይሄ አዲስ ነገር አይደለም። እሷ ጋው ነው ትስማለች፣ አለቀ። እውነት ከሆነ ማለት ነው። ስጀምር ደግሞ ምንድነው community ስር ተለቋል ነበር እንደ ጽጌ ቤት ምን አዲስ ነገር አለ? ታስሞ ተለቀቀ አይደል? ቪዲዮ ምንም አያስፈልግም። እና ባካችሁ ምንም ያስተምርም በቃ ቋቅ ነው የሚለው ቪዲዮአችሁ። በተለይ አሁን የውላችሁ አንዳንድ ቆም ብላችሁ አስቡ guys። ከዚህ በፊት ምን አሉ? ኩሪፍቱ ሄዱበት ሰዓት አራቱ ነው ከነዳኒ ጋር 20 ቀኑ ቀራነ። እስከ 20 ቀን ቢያንስ እዚህ እንዝናናለን፣ ከዛ ደግሞ ሌላ ቦታ እንሄዳለን። እስከዛ ሰርጋችን 20 ቀን ነው ቀራ። 20 አይደለም ሁለት አንድ ወሮናል።
ካወሩ ማለት ነው አንድ ነገር ያወራሉ፣ እዛ ዜሮ ገባችሁ አይደለም? ስለዚህ አንዳንዴ በቃ ለተመልካቾቻችሁ ክብር ይኖራችሁ፣ ለሚደግፋችሁ ክብር ይኖራችሁ። ማርያምን የምሬ ነው። እንግዲህ ስራቸውን ከስራቸው እስከሚፈናቀሉ ድረስ በእናንተ ማለት ነው። በነገራችን ሰገጤ ስለሆኑ ነው፣ እነዚህ ሰገጤ ስለሆኑ ማለት ነው። ለስራ ነው ወጣሹ እንጂ ለማንም ልታሽቃብጪ አይደለም የወጣሹ። አዳሜ ገባሽ? ውደጂ መፍትሽ ነው። ግን በዚህ ደረጃ ከስራ እስከምትባረሩ መዳባችሁ እስከምትሰድቡት ይደብራል guys። የእውነት ኢትዮጵያ ውስጥ መኖር አይቻልም። አርፋችሁ ጸባያቻችሁን አሳምራችሁ መዳም ቤት ስሩ። እውነት ለመናገር ብር ከሌለሽ ማንም አይወድሽም። ዝም ብለሽ አታሽቃብጪ ለ YouTuber ማለት ነው። ከቻልሽ subscribe አድርጊ፣ እኔ እህትሽ ነኝ፣ አበረታችኝ። ምን አለበት like ብታረጊ እና ያስጠላል አብርሽና ሩታ።